ጤና ይስጥልኝ ተመልካቾቻችን፣ ይህ የኢሳት ነፃ የህዝብ ሚዲያ ዕለታዊ ዝግጅት ነው። በዛሬው ዝግጅታችን ስለ ውሃ ፖለቲካ እናወራለን። በዚህም የናይል ተፋሰስ ሀገራት የትብብር ማዕቀፍ ስምምነት እንዲሁም የናይል ተፋሰስ initiative በሚሉ ጉዳዮች ላይ በዝርዝር እናወራለን። ለዝግጅቱ አንድ እንግዳ ጋብዘናል። እንግዳችን አቶ ፈቅ አህመድ ነጋሽ ይባላሉ። በውሃ ጉዳይ የግል አማካሪ እንዲሁም የቀድሞው የድርድር ኮሚቴ አንዱ አባል expert ነበሩ። እሳቸው በስቱዲዮአችን ተገኝተዋል። ከዝግጅቱ ጋር ዳንኤል ታምሩ ፈረደ ነኝ። ከአፍታ ቆይታ በኋላ እንመለሳለን። ተመልሰናል ተመልካቾቻችን። አቶ ፈቅ አህመድ ነጋሽ ጥሪያችንን አክብረው እዚህ ስቱዲዮ ለቃለ ምልልስ ስለመጡልን በተመልካቾቻችንና በሚዲያው ስም አመሰግናለሁ። እንግዲህ እንዳልነው የዛሬ ውይይታችን የናይል ተፋሰስ ሀገራት የትብብር ማዕቀፍ ስምምነት አሁን ያለበት ደረጃ እንዲሁም የናይል ተፋሰስ initiative የሚሰራውን ስራ አስመልክቶ የተለያዩ ጥያቄዎችን አንስተን እንወያያለን። ለጥያቄያችን እንደ መግቢያ የማደርገው የናይል ተፋሰስ ሀገራት initiative ምንድን ነው? የጋራ ተልእኮ ግብ እንዳለውም ይነገራል። ይሄ ተልእኮና ግቡ ምንድን ነው? ተግባራና ኃላፊነትም አሉት። እነዚህን በዝርዝር ለማየት እንሞክር።
ጥሩ። የናይል ተፋሰስ የትብብር መድረክ ወይም ደግሞ Nile Basin Initiative ተብሎ የሚታወቀው በ1999 ዳሬ ሰላም ላይ የናይል ተፋሰስ ሀገራት ተሰብስበው በተፋሰሱ ውስጥ እየተካሄደ ያለውን፣ በወቅቱ ድርድሩ እየተካሄደ ነበረ። ድርድሩን የማመቻቸት ስራ የሚሰራና እንዲሁም የጽህፈት አገልግሎት የሚሰጥ፣ ከዛም በተረፈ በተፋሰሱ ውስጥ ያለውን የውሃ ሀብት በአግባቡ ለመጠቀም ቅድሚያ መሰራት ያለባቸው ስራዎች እንዲሰራ የተቋቋመ የትብብር መድረክ ነው። ይህ የትብብር መድረክ መመስረት ያስፈለገበትም ወቅት ድርድሩ እየተካሄደ ስለነበረ 1997፣ 2 ዓመት ቀደም ብሎ ነበር ድርድሩ የተጀመረው። በወቅቱ የመተማመን ችግር ነበር በአገራቶቹ መካከል እና ያንን የመተማመን አቅም ለመጎልበት በሀገራቶቹ መካከል ያለውን የአቅምም ልዩነት ነበር በሀገራቶቹ መካከል። አንዳንድ ሀገር እንደ ግብጽ፣ ሱዳን ያሉት የተሻለ አቅም ነበራቸው በሰው ኃይልም በተቋምም ደረጃ፣ ሌሎቹ ደግሞ ያው በደረጃ ይለያያል። እና ለድርድር ያ ደግሞ ጥሩ አይደለም። ሀገራቶቹ ተቀራራቢ አቅም ከሌላቸው፣ መተማመን ከሌለ ድርድር አይሳካም። አቅም የለኝም ብሎ የሚፈራው አካል ሁሌም አልቀበልም ማለትን ስለሚመርጥ፣ ስለዚህ ያንን የአቅም ልዩነትን ለማጥበብ እንዲሁም ሀገራቶቹ የሚጠቀሙት መረጃ በጣም የተለያየ ነበረ። የመረጃ አሰባሰቡ፣ አተናተኑ የተለያየ ስለነበረ ያንንም አንድ ወጥ ለማድረግ፣ ከዛ በተረፈ በተለይ ትብብር ሲባል ያው ጽንሰ ሀሳብ ነው የሚሆነው። ጥቅሙ ምንድን ነው ለማለት ለማወቅ በጣም አስቸጋሪ ነው የሚሆነው እና ይህንንም የትብብር ጥቅም በተግባር ለማሳየት፣ ሀገራቶች በተግባር እንዲያውቁት ፕሮጀክቶችን፣ የትብብር ፕሮጀክቶችን እንዲያዘጋጅና ሀገራቶቹ እንዲተገብሩ እንዲያደርጉ እና እነኚህን ጉዳዮች ይዘው ነው እንግዲህ የትብብር መድረኩ 1999 ላይ የተቋቋመው። ሶስት ማዕከሎች አሉት። ዋናው ጽሕፈት ቤት እንቴቤ ላይ ነው ያለው። 10ሩም ሀገራት ይሳተፉበታል። እሱ በአብዛኛው በተለይ ይህንን የመተማመንን የማጎልበት ስራዎች፣ መረጃን በተመለከተ፣ የውሃ ሀብት አስተዳደርን በተመለከተ በእነኚህ ጉዳዮች ዙሪያ ላይ ነው የሚሰራው። Nile Secretariat ይባላል። እንዲሁም ሁለት ጽሕፈት ቤቶች ደግሞ አንድ አዲስ አበባ ላይ ለኢትዮጵያ፣ ለግብፅና ሱዳን፣ ኋላ ደቡብ ሱዳን ተቀላቅላለች። አዲስ አበባ ላይ መቀመጫ ያደረገ የምስራቅ ናይል ቴክኒክ አህጉራዊ ጽሕፈት ቤት የሚባል አለ። በምህጻረ ቃል ኢንትሮ ነው የሚባለው። ይሄ ደግሞ ፕሮጀክት ማዘጋጀት ነው የሚሆነው ስራው፣ ፕሮጀክትን ማዘጋጀት፣ ፕሮጀክቱን የትብብር ፕሮጀክቶች ለአጋራቶች እያቀረበ እንዲተገብሩና የትብብርን ጥቅም በተግባር እንዲያዩ፣ መሬት ላይ እንዲያዩ የሚያደርግ ነው። በመስኖ፣ በኃይል ንግድ፣ በኃይል ማመንጫ፣ በተፋሰስ እንክብካቤ፣ በጎርፍ መከላከል በእነኚህ ዙሪያዎች ላይ ቅድሚያ ሰጥቶ የሰራ ጽህፈት ቤት አለ። ኪጋሊ ሩዋንዳ ላይ እንደዚሁ የናይል ታላላቅ ሐይቆች አካባቢን ያካተተ፣ ኋላ ግብጽ፣ ኢትዮጵያና ሱዳንም የዛም አካል ሆነዋል። እና ኔልሳፕ ሲዩ የሚባል አንድ ጽህፈት ቤት ተቋቁሞ እሱም አዲስ አበባ ላይ ካለው ጋር ተመሳሳይ የተግባር ስራዎችን ነው የሚሰራው። እንግዲህ የትብብር መድረክ ዋና ግቡ የነበረው በተፋሰሱ ውስጥ ያሉት ሀገራት ያለውን የውሃ ሀብት በፍትሃዊና ምክንያታዊ በሆነ መልኩ እንዲጠቀሙ እና ተጠቃሚ ሆነው ለማህበረሰቡ ለአካባቢውም ጥቅም በሚሰጥበት ሁኔታ ላይ ተግባር ላይ እንዲውል የመስራት ስራን ግብ አድርጎ የተቋቋመ መስሪያ ቤት ነው። እንግዲህ ላለፉት 27 ዓመታት እየሰራ ነው ያለው። አሁንም በመስራት ላይ ነው የሚገኘው።
በእነዚህ ዓመታት የተሰጠውን ኃላፊነት ተወጥቷል ብለው ይላሉ? የሰራቸው ስራዎች የሚታዩ አሉ?
አዎ፣ የሰራቸው ስራዎች ይታያሉ። በጣም በርካታ ስራዎችን ሰርቷል። የሚጠበቀውን ስራ ሰርቷል ወይ የሚለው ያው ዝርዝር ትንተና ይፈልጋል። ምክንያቱም በወቅቱ ሲቋቋም የትብብር መድረኩ ብዙ ትልቅ ስራ ይጠበቅ ነበረ። ከዚህ ከመድረኩ ግን በጣም በርካታ ችግሮች ናቸው የገጠሙት በዚህ ሂደት ውስጥ። አንደኛ ሂደቱ ሲመሰረት ከፍተኛ ተነሳሽነት ነበር ሁሉም ሀገራት ዘንድ፣ ዘጠኙም ሀገራት፣ ያው ኤሪትሪያ በወቅቱ ታዛቢ ስለሆነች አትሳተፍም። ሁሉም ሀገራት ከፍተኛ ተሳትፎ ያደርጉ ነበረ። ትብብሩ ሲመሰረትም ከድርድሩ ጋር እንዳይምታታ በትይዩ እንዲሄዱ ነው የተደረገው፣ ሁለቱ እንዳይቀላቀሉ። ምክንያቱም ይሄ ትብብር የቴክኒክ ጉዳይ ነው፣ ድርድሩ የህጋዊና ተቋማዊ ጉዳይ ነው። ሁለቱ እርስ በርሳቸው እንዳይላተሙ ጥንቃቄ ነበር የተደረገው። ምክንያቱም አንደኛው ችግር ከገጠመው ሀገራቶቹ በሌላኛው እንዲቀጥሉ፣ ለምሳሌ ይታወቃል፣ ድርድሩ ችግር ይገጥመዋል ተብሎ የሚጠበቀው በአብዛኛው እሱ ነው። ስለዚህ ሁለቱን ለያይተው ነበር ያስቀመጡት። ኋላ ግን ግብፅና ሱዳን ድርድሩ ላይ ችግር ወደ መስማማት መምጣት ሲያቅታቸው ይሄኛውንም ትተው የወጡበት ሁኔታ ነበርና የግብፅና ሱዳን ትብብሩን ረግጦ መውጣት ትልቅ ጫና ነበር የፈጠረው። ሌላኛው በአብዛኛው በተለይ ፕሮጀክቶች ማዘጋጀትን በተመለከተ ፋይናንስ የሚያገኘው ከአጋራት ነው፣ ከልማት አጋራት ነበር የሚያገኘው። በተለይ የዓለም ባንክ ከፍተኛ እርዳታ ይሰጥ ነበረ። የአውሮፓ ሀገራት እንደዚሁ በጣም ከፍተኛ ድጋፍ ያደርጉ ነበር በፋይናንስ ለ initiative።
ለ initiative።
ልክ ግብፅና ሱዳን ጥሎ ሲወጡ ያ በጣም ቀዘቀዘ እና አገራቶች ደግሞ የሚያዋጡት ገንዘብ አንድም ትንሽ ነው፣ ሁለተኛ ለፕሮጀክት ዝግጅት የሚሆን አይደለም፣ መስሪያ ቤቱን ለማስተዳደር ብቻ ነው የሚጠቀሙበትና በዛ የተነሳ በወቅቱ ይጠበቅበት የነበረውን ስራ መስራት አልቻለም። ይሁን እንጂ ግን ኢትዮጵያ ውስጥ ለምሳሌ እኛ በምናየው ማለት ነው፣ አሁን የሱዳን እና ኢትዮጵያ መካከል ያለውን የኤሌክትሪክ ንግድ መስመር ያጠናውም ብድር እንዲገኝም ያደረገው የመስሪያ ቤት ነው። ጣና ዙሪያ ላይ መስኖ ልማት አለ። አሁን ርብና መገጭ የሚባሉ ሁለት የመስኖ ፕሮጀክቶች አሉ። እሱ ነው ያጠናው። ብድርም እንዲገኝ ከዓለም ባንክ እርዳታ እዛ ላይ ድጋፍ አድርገዋል። ጣና ዙሪያ ላይ የተፋሰስ እንክብካቤ ስራዎች፣ የጎርፍ መከላከል ስራዎች፣ በተለያዩ ተፋሰሶች ላይም እንደዚሁ የሰራቸው በርካታ ስራዎች አሉ።
እሺ፣ እንግዲህ የአባይ ውሃ ብቻ ሳይሆን ወይም የናይል ወንዝ ብቻ ሳይሆን በዓለም ሀገር ሌሎችም እንደዚህ አይነት ትብብር ማዕቀፎች አሉ። በተለይ የአባይን ውሃ አጠቃቀም የሚሆን ሌሎችም ስምምነቶች የሚገዙት ዓለም አቀፍ ሕጎች ምን ይመስላሉ? እስኪ እነሱን ትንሽ ዳሰስ አድርገን ወደሚቀጥሉ ጥያቄዎች እንለፍ።
እንግዲህ በዓለማችን ላይ ወደ 300 የሚሆኑ ወሰን ተሻጋሪ ወንዞች አሉ፣ ድንበር ተሻጋሪ ወንዞች። እነኚህ ወንዞች በአብዛኛው ያው ብዙዎቹ ስምምነት የላቸውም፣ ግን ስምምነት ያላቸው በጣም በርካታ ወንዞች አሉ። ይሁን እንጂ እንደ ዓለም አቀፍ ሕግ ተብሎ ሁሉም የተስማማበት የለም። ሁሉም የዓለም አቀፍ የውሃ ሕግ ነው ብሎ የወሰደው የለም። ግን በአብዛኛው የሚከተሉት ምንድነው? 1997 የተባበሩት መንግስታት ያወጣው የውሃ ድንጋጌ አለ። ይህ የውሃ ድንጋጌ ጸድቋል። በአሁኑ ጊዜ 35 ሀገራት እንዲያጸድቁት ይጠበቅ ነበረ። ኢትዮጵያ እንኳን ያው አላጸደቀችውም። የተባበሩት መንግስታት ላይ ለውሳኔ ሲቀርብም ያው ድምፀ ተአቅቦ ነው ያደረገችው። ኢትዮጵያም ግብፅም ድምፀ ተአቅቦ ነው ያደረጉት።
ምክንያታቸው ምን ይሆን?
በወቅቱ ኢትዮጵያ ያነሳቻቸው ምክንያቶች አሉ። አንደኛ ውስጡ ያሉ ድንጋጌዎች አሉ። ለምሳሌ ፍትሐዊና ምክንያታዊ አጠቃቀም የሚል አለ። እዛው ጎን ደግሞ አለፍ ብሎ በሌላኛው ተጠቃሚ ላይ ጉልህ ጉዳት ያለማድረስ ይላል እና በእነኚህ መካከል ያለው ግንኙነትና ልዩነት የትኛው ነው ቅድሚያ የሚያገኘው? ምክንያቱም አንዱ አንደኛውን ያስወግዳል። ምክንያታዊና ፍትሐዊ ተጠቃሚነት ካለ ጉልህ ጉዳት ለምንድን ነው የሚነሳው የሚል ነገር ይነሳ ነበር። በዚህ ላይ ነበር ኢትዮጵያ አንድ ያልተስማማችው። ሌላኛው ደግሞ የታቀዱ ፕሮጀክቶችን ቅድሚያ ማሳወቅ የሚል አለ። ያ ማለት ምን ማለት ነው? አንድ ሀገር አንድ ፕሮጀክት መተግበር ሲፈልግ ለተፋሰሱ ሀገራት ያሳውቃል። እንግዲህ እንደዚህ ሲባል ዝም ብሎ ሲታይ ያው ቀላል ይመስላል፣ ያው ማሳወቅ ሲባል ግን ዝርዝር ቅደም ተከተሎች አሉ ውስጡ። ታሳውቃለህ፣ እስከ 6 ወር ትጠብቃለህ። በ6 ወር ጊዜ ውስጥ ሀገራቶቹ ዝም ካሉ ወደ ተግባር ትገባለህ። አይ በቂ መረጃ አላገኘንም ካሉ 6 ወር ትሰጣቸዋለህ፣ መረጃ ተጨማሪ መረጃ ሰጥተህ ከ6 ወር በኋላ አመት ሞላው ማለት ነው። እንግዲህ ከአመት በኋላ አይ ይሄ ነገር ይጎዳናል ካሉ ወደ ውይይት ከዛም ወደ ድርድር ይኬዳል። ስለዚህ ፕሮጀክቱን ለመግደል ሌሎች ሀገራት ያንተን ፕሮጀክት ለመግደል በር የሚከፍት ነው የሚሆነው እና በተለይ ደግሞ የታችኛው ተፋሰስ ሀገራት ሁሌም ይጎዳኛል የሚል ነገር ይዞ ስለሚመጡ ይሄ በፍጹም ለታችኛው ተፋሰስ ሀገራት ድምፅን በድምፅ የመሻር መብት የሚሰጥ ስለሆነ በሚል ነው ኢትዮጵያ ያልተቀበለችው። ከዛ ውጪ በነባር ስምምነቶችና አዲስ በሚመጡ ስምምነቶች መካከል ያለው ግንኙነት ላይም እንደዚሁ ኢትዮጵያ ጥያቄ ነበራት። በተለይ ነባር ስምምነቶች ወይንም ነባር አጠቃቀሞች እንደ አንድ መመዘኛ ስለተቀመጡ ፍትሐዊና ምክንያታዊ አጠቃቀምን ለመመስረት ለምንድነው ያ የሚገባው የሚል ጥያቄ ነበራት። በእነኚህ ጉዳዮች ዙሪያ ነበር ኢትዮጵያ ግልጽ ካልሆነ ድምፀ ተአቅቦ ያደረገችው።
እሺ
እና እነኚህ ስምምነቶች አንድ ያነሳው ምንድነው? ዋናዎቹ ድንጋጌዎች በእነኚህ ውስጥ በተለይ አሁን በዚህ በ1997 የተባበሩት መንግስታት የውሃ ድንጋጌ ላይ መሰረታዊ የሚባለው ጉዳይ አንዱ ፍትሐዊና ምክንያታዊ የውሃ አጠቃቀምን ማስፈን ነው። አገራቶች በድንበራቸው ውስጥ ያለውን ውሃ የመጠቀም ሉዓላዊ መብት አላቸው ይላል። ያን ሉዓላዊ መብት ግን ሲጠቀሙ ፍትሐዊና ምክንያታዊ በሆነ መልኩ መሆን አለበት ይላል። ከዛ ውጪ ሌላኛው ድንጋጌ በሌሎች ተጠቃሚዎች ላይ ጉልህ ጉዳት ያለማድረስ ግዴታን ይጥላል። ጉልህ ጉዳት ያለማድረስን ግዴታ እነኚህ ናቸው ዋና የሚባሉት።
ያለማድረግ። እሺ፣ እስቲ ወደ እኛው ሀገር እንመለስና በአሁን ሰዓት የአባይ የህዳሴው ግድብ ግንባታ ወደ መጨረሻው አካባቢ ደርሷል። ከዚህ ጋር በተያያዘ ቀጣዩ ስራ ምንድን ነው የሚሆነው? በተለይም ደግሞ የኢትዮጵያ፣ የሱዳንና የግብፅ የሶስትዮሽ ስምምነትና የድርድሩ ምንድን ነው የሚሆነው?
እንግዲህ የታላቁ ኢትዮጵያ ህዳሴ ግድብ ያው አሁን almost ተጠናቋል እየተባለ ነው። ግንባታውም የመሙላቱም ስራ ያው በቅርቡ መጠናቀቁ አይቀርም። ያ ከተጠናቀቀ በኋላ እንግዲህ የሚያገናኘው በነገራችን ላይ ከሱዳንና ከግብጽ ጋር ነው። ከላይኛው ተፋሰስ ሀገራት ጋር ቀጥታ ግንኙነት የለውም፣ የተዘዋዋሪ ነው ግንኙነቱ። ስለዚህ ከዚህ በኋላ ከግብፅና ሱዳን ጋር የሚኖረው ግንኙነት በውሃ ሙሌት ላይ አይሆንም። ከዚህ በኋላ በውሃ አለቃቀቅ ላይ ውይይት ሊካሄድ ይችላል። የውሃ አለቃቀቅ ማለት በየዓመቱ ውሃ መያዝ አይቀርም። ያ ውሃ ኃይል ያመነጫል፣ ወደ እነሱ ይሄዳልና ይሄ ውሃ መቼ ነው የሚለቀቀው፣ እንዴት ነው የሚለቀቀው፣ በምን ሁኔታ ነው የሚለቀቀው በሚለው ላይ ያው በተወሰነ ደረጃ መነጋገር የሚኖርባቸው ይመስለኛል። ትልቁ ጉዳይ ግን ከዚህ በኋላ ኃይል ንግድ ላይ ቢያመዝን ነው የሚሻለው። ሱዳንም ኃይል ትፈልጋለች፣ ግብፅም ኃይል ይፈልጋሉ። የኃይል ንግድ ደግሞ ከውሃው አለቃቀቅ ጋር የተያያዘ ነውና ሁለቱን ማስተሳሰር ይቻላል እና ሶስቱንም ሀገራት ተጠቃሚ የሚያደርገው ይህንን ውይይት ወደ ውሃ ኃይል የማዞር ነው የሚሆነው። ያለበለዚያ ግን የውሃ አለቃቀቁ ላይ መነጋገር ይችላሉ።
በዚህ ወር ሐምሌ 8 ላይ አንድ አዲስ ነገር ተፈጥሯል። የሱዳን መንግስት የስምምነቱን ማዕቀፍ ወይም የማዕቀፉን ስምምነት አጽድቋል። በዚህ የተነሳ የአጽዳቂዎቹ ሀገራት ቁጥር 6 ደርሷል። ይሄ ደግሞ 6 ደርስ በ initiative የባህሪ ለውጥ ያመጣል፣ ስራ ላይ የባህሪ ለውጥ ያመጣል፣ እንዲሁም ደግሞ initiative ን ወደ ኮሚሽንነት ይቀይራል የሚል ሀሳብም አለ። ምንድን ነው የሚፈጠረው አዲሱ ነገር? Initiative ወደ ኮሚሽን ሲቀየር ተግባርና ኃላፊነት ልዩነት ያመጣል ወይንስ ምንድን ነው የሚመጣው አዲስ ነገር?
ጥሩ፣ እንግዲህ ቅድሚያ የዚህ የናይል ተፋሰስ የትብብር ማዕቀፍ ስምምነት የሚባለው ከ1997 ጀምሮ ዘጠኙ አገራት የውሃ አጠቃቀሙ ላይ እንዲያውም የውሃ ሀብቱ እንክብካቤ፣ ጥበቃ፣ አስተዳደር ላይ ሲደራደሩ ነበረ ለ13 ዓመታት። 13 ዓመት ከተደራደሩ በኋላ ያው እንደ አውሮፓ አቆጣጠር May 14 2010 ለፊርማ ተከፈተ። ለፊርማ ከተከፈተ በኋላ ያው ግብፅና ሱዳን አንቀበልም አሉ። 13 ዓመት ከተደራደሩ በኋላ ኮንጎ ዲሞክራቲክ ሪፐብሊክ ድርድሩን ስምምነቱን ተቀብለዋለች። እንዲያውም ስምምነቱ ለፊርማ እንዲቀርብ በጣም ከፍተኛ ጥረት ካደረጉ ሀገራት ውስጥ አንዷ ኮንጎ ዲሞክራቲክ ሪፐብሊክ ነበረች። ይሁን እንጂ ግን ለፊርማ ሲከፈት አልፈርምም ግብፅና ሱዳን ካልፈረሙ በስተቀር የሚል አቋም ያዘች። እንደተከፈተ የመጀመሪያ ቀን ኢትዮጵያ፣ ዩጋንዳ፣ ታንዛኒያ እና ሩዋንዳ አራት ሀገራት ፈረሙ። ከ3 ቀን በኋላ ኬንያ ፈረመች። ስምምነቱ ለአንድ ዓመት ነው የተከፈተው። ሊዘጋ ትንሽ ቀናቶች ሲቀሩ ቡሩንዲ ስድስተኛ ሀገር ሆና ፈረመች። ስድስት ሀገር ከፈረሙ ማለት ተደራዳሪዎቹ 2/3 ከፈረሙ ወደ ማጽደቅ ሂደት ነው የሚኬደው እና ስድስቱ ሀገር አመቱ ውስጥ ስለፈጸሙ ያው የማጽደቅ ሂደት ተጀመረ። የማጽደቁንም ድርድሩንም በነገራችን ላይ የላይኛውን ተፋሰስ ሀገር ወክላ የተደራደረችው ኢትዮጵያ ነች። አሁንም ድርድሩን ኢትዮጵያ ትምራ የሚል ነገር አነሱ እና ኢትዮጵያ የማጽደቁን ስራ ኢትዮጵያ ትምራ የሚል ነበር። የማጽደቁን ስራ ኢትዮጵያ ቀድማ ጀመረች። ይሁን እንጂ የታላቁ ኢትዮጵያ ህዳሴ ግድብ ግንባታ እንደተጀመረ ግብጾች ጠይቀው ነበር፣ የማጽደቁ ሂደት ይዘግይልን ለተወሰነ ጊዜ ብሎ በጠየቁት መሰረት ኢትዮጵያ አዘግይተዋለች ለ2 ዓመት የማጽደቁን ሁኔታ። ሆኖም ግን ያው
ከግድቡ ስራ ጋር ይገናኛል።
የተገናኘው በምን መልኩ ነው? ቀጥታ ግንኙነት ሳይሆን የግድቡ ግንባታ እንደተጀመረ የግብፅ public diplomacy May 2013 ላይ ወደ May 2011 ላይ ወደ አዲስ አበባ መጥቶ ነበር እንደ አውሮፓ አቆጣጠር። ቀጥሎም የወቅቱ የሽግግር መንግስት ጠቅላይ ሚኒስትር ሆሳም ሻራፍ ይባላሉ በወቅቱ የነበሩት፣ እሳቸው መጥተው ነበር ወደ አዲስ አበባ በዚያ ወር። ሁለቱም የጠየቁት መረጃ ይሰጠን፣ ግድቡ ግንባታ ተጀምረዋል፣ ስጋት አለን፣ ምን ጉዳት እንደሚያደርስብን ስለማናቅ የሚል ጥያቄ ሲጠይቁ ጠቅላይ ሚኒስትር መለስ ዜናዊ ነበሩ ያኔ። አይ ምንም ችግር የለም እንሰጣችኋለን፣ ግን ለመስጠት ማዕቀፍ ያስፈልጋል። ማዕቀፉ ደግሞ የናይል የትብብር ማዕቀፍ፣ የናይል የትብብር መድረክ Nile Basin Initiative፣ ወደዛ ተመለሱ፣ ስምምነቱንም ፈርሙ። ስምምነቱ ውስጥ በቂ ይህን በተመለከተ በቂ ድንጋጌ ስላለ በዛ መልኩ መረጃ ማግኘት ትችላላችሁ የሚል መልስ ነው የሰጧቸው። ስለዚህ ግብጾች ምን አሉ? አሁን እኛ ቋሚ መንግስት የለንም፣ የሽግግር መንግስት ነው ያለው። ቋሚ መንግስት አቋቁመን ወደ ትብብር መድረኩም ወደ ስምምነቱን ለመፈረም ውሳኔ መስጠት እስክችል ድረስ አዘግዩልን የሚል ጥያቄ ነው የጠየቁት። በዛ መሰረት ኢትዮጵያ እሺ ብላ ተቀብላ አዘገየችው። ይሁን እንጂ ያው መንግስትም ተቋቁሞ የግብፅ ቋሚ መንግስት ተቋቋመ። ፕሬዚደንት ሙርሲ ወደ ስልጣን መጥቶ ተመርጠው ውሳኔ መስጠት አልቻሉም በዚህ ጉዳይ ላይ። ስለዚህ ሰኔ 2013 ላይ ኢትዮጵያ እንደ ነጮች አቆጣጠር አጸደቀችው ስምምነቱን። የመጀመሪያው አጽዳቂ ሀገርም ኢትዮጵያ ነች። ቀጥሎ ሩዋንዳ፣ ታንዛኒያ በተከታታይ አጸደቁ። ቆየት ብሎ ደግሞ ኡጋንዳ አጸደቀ። ያለፈው ዓመት ቡሩንዲ አጸደቀች። አንድ ሀገር ይጠበቅ ነበረ። ሲጠበቅ የነበረው ኬንያ ነበረ፣ ፈራሚ እሱ ስለሆነ ግን ሳይሆን ቀረና ያው ደቡብ ሱዳን ስድስተኛ ሀገር ሆና አጸደቀችው ማለት ነው ያለፈው ዓመት።
ምናልባት እዚህ ላይ የኬንያን ጉዳይ ብናነሳ የደቡብ ሱዳን ስምምነቱን የማጽደቁ ጉዳይ ያልተጠበቀም ነው፣ ለብዙዎቹ ድንገቴ ነው የሆነው። ምክንያቱም ስድስተኛ ፈራሚ ሀገር የነበረችው ኬንያ ታጸድቀዋለች ተብሎ ነበር የሚጠበቀው።
የኬንያ ምክንያት ምን ይሆን? ኬንያ ለምንድን ነው ስምምነቱን ያላጸደቀችው?
እንግዲህ ኬንያዎች አንድም የነሱ የማጽደቅ ሂደት ከሌሎቹ የተለየ ነው የሚባለው። ሚኒስትሮች ምክር ቤት ካጸደቀው በኋላ በ presidential decree የሚሉት ነገር አላቸው። ፕሬዚደንቱ የሚሰጡት ድንጋጌ አለ። በዛ መሰረት ይጸድቃል ነው ያሉት። ከባለሙያዎቻቸው ጋር እንደዚሁ ከኃላፊዎቻቸው ጋር በተለያየ ጊዜ በዚህ ጉዳይ ላይ ስንነጋገር እነሱ ከኦሞ ወንዝ ጋር ያያይዛሉ። እንግዲህ ኦሞ ወንዝ አለ፣ የዳዋ ወንዝ አለ። የዳዋ ወንዝ፣ የኦሞ ወንዝ ከኢትዮጵያ ሄድና ቱርካና ሐይቅ ውስጥ ነው የሚገባው።
ይገባል።
ቱርካና ኢትዮጵያም ውስጥ አለ፣ ኬንያም ውስጥ አለ።
ኬንያም ውስጥ
የኢትዮጵያው ክፍል ውስጥ ነው የሚገባው የኦሞ ወንዝ። ስለዚህ የኦሞ ወንዝ ድንበር ተሻግሮ አይሄድም። ሐይቁ ግን ድንበር ተሻጋሪ ነው። ስለዚህ የሐይቁን ስነ ምህዳር በተመለከተ የምንገናኝበት ሁኔታ አለ። የዳዋ ወንዝ ግን ድንበር ላይ ነው የሚፈሰው፣ በኢትዮጵያና በኬንያ ድንበር ላይ፣ እና ያ የውሃ ጥያቄም ይኖራቸዋል እዛ ላይ። በሱ ላይ ስምምነት ሊኖረን ይገባል የሚል ነገር አላቸው ኬንያዎች። በሱ ላይ ስምምነት ከኢትዮጵያ ጋር ስምምነት እሱ ላይ እንግባ፣ እዚህ ላይ ሳንስማማ ያኛውን ብቻ ለምንድን ነው የምናስቀድመው የሚል በባለሙያ እና በኃላፊዎች ደረጃ የሚያነሱት ጥያቄ አለ።
ከኢትዮጵያ ጋር እንዲሁ ከዚሁ ጋር አሁን ከ10ሩ አባል ሀገራት መካከል የፈረሙ ስድስት ናቸው። የደቡብ ሱዳን ሁኔታ በፊርማም አይደለም በማጽደቅ ነው ተሳትፏ። ያልፈረሙት አራት ሀገራት አሉ። ምንድን ነው ባለመፈረም የሚገኝ ጥቅም አለ? ለምንድን ነው ሌሎቹ ሀገራት የማይፈረሙት? በተለይም ወደ ታችኛው ወደ ላይ ነው ያሉት እና ያልፈረሙት ሀገሮች ለምንድን ነው የማይፈርሙበት ምክንያት?
ኮንጎ እንግዲህ ሶስት ናቸው ያልፈረሙት ሀገራት። ደቡብ ሱዳን ስላልነበረች፣ አዎ ስላልነበረች እሷ ቀጥታ በህጉ መሰረት ወደ ማጽደቅ ነው የምትሄደው።
ስላልነበረች። ከዚሁ ጋር ይቅርታ አቶ ከዚሁ ጋር የኤርትራን ጉዳይ ብናነሳ ኤርትራ እንደ ታዛቢ ነው የምታይ። ምንድን ነው ምክንያቱ እንደ ታዛቢ የምታይበት ምክንያት?
ያው በፍላጎታቸው ነው እንግዲህ በድርድር ላይ መሳተፍ ሉዓላዊ መብት ነው፣ መብታቸው ነው። ግን ያው በወቅቱ የኤሪትሪያ መንግስት እኔ ታዛቢ ሆኜ እቀጥላለሁ የሚል ነው ያነሳው። እንደ ምክንያት የሚነሱት አንደኛው ከኤሪትሪያ ብዙም ወንዞች የሉም ወደ ናይል የሚገቡ፣ የባርካ ወንዝ ብቻ ነው ያለው። እሱም ቢሆን ይሄን ያክል ውሃ የለውም፣ አይደርስም፣ እንዳውም ናይል ጋር አይደርስም። ሱዳን ውስጥ ነው ገብቶ የሚጠፋው። ስለዚህ ብዙም ፍላጎት የላቸውም፣ ብሔራዊ ፍላጎት የላቸውም ይባላል። ሌላኛው በወቅቱ ያው ኤሪትሪያ ከተፋሰሱ ከተደራዳሪ አገራት ጋር በአብዛኛው ያላት ግንኙነት መልካም አልነበረም። ስለዚህ ለዛ ሲባል በገዛ ፈቃዳቸው ሉዓላዊ
ስለዚህ በእሷ ምክንያት ነው ቀሪ ሶስት ሀገራት የሚባሉትም ያልፈረሙት።
ያልፈረሙት ሶስት የሚባሉት ሌሎች ናቸው። እሷ የለችም እዛ ውስጥ።
የለችበትም።
አዎ ያልፈረሙት ተደራድሮ አንዷ ኮንጎ ዲሞክራቲክ ሪፐብሊክ ነች። ሌላኛው ሱዳን፣ ግብጽ። ኮንጎ እስከ መጨረሻው ተደራድራለች፣ ስምምነቱን ተቀብላለች። ግብፅና ሱዳን ካልፈረሙ በስተቀር አልፈርምም ነው ያለችው። የኮንጎን ምክንያት ስናይ ኮንጎ ናይል ላይ ብዙም ብሔራዊ ፍላጎት የላትም። ከኮንጎ አንድ ሲሚሊክ የምትባል ወንዝ፣ ትንሽ ወንዝ ነች ወደ ናይል የምትመጣው። ኮንጎ ደግሞ የውሃ ችግር የለበትም። ኮንጎ የሚባል የዓለማችን ሁለተኛው ትልቁ ወንዝ ከአማዞን ቀጥሎ እነሱ ጋር ነው ያለው። የኮንጎ ወንዝ እኮ የናይልን 18 እጥፍ ነው ትልቅነቱ። ስለዚህ እሱን ስላላቸው እነሱ የውሃ ችግር የለባቸውም። የውሃ ችግር ስለሌለባቸው ለምን ለማይሆን ጉዳይ ከግብፅና ሱዳን ጋር ቅራኔ ውስጥ እንገባለን የሚል ሁኔታ ያነሳሉ። በተለይ ደግሞ ይህ መታየት ያለበት ከምንድን ነው፣ ኮንጎ ውስጥ ያው ሁሌም የተባበሩት መንግስታት የሰላም አስከባሪ ጦር አለ። ይህን ጦር ስናየው አብዛኛውን የምታዋጣው ግብፅ ነች። ስለዚህ ከግብፅ ጋር በዚህ የተነሳ መላተም አይፈልጉም እና በዚህ የተነሳ ነው እነሱ ያልፈረሙት።
መጋጨት አይፈልግም።
ሱዳንና ግብፅ ከመጀመሪያውም እነሱ ወደ ድርድሩ ሲመጡ ድርድሩ በእነሱ ፍላጎት አልቆ እንዲያውም የዚህ 1959 እና 1929 ስምምነቱን ያልተቀበሉ አገራት ለስምምነቱ በዚህ አጋጣሚ እውቅና እናሰጣለን ብሎ ነበር የመጡት። አንድም ግብፅ በተለይ ተፋሰስ ውስጥ ካቦ እኔ ነኝ የሚል የራሷ ስሜት አላት።
ስሜት
በሌላ መልኩ ደግሞ የታችኛው ተፋሰስ ሀገራት አቅም የላቸውም፣ የመደራደር አቅም የላቸውም፣ የገንዘብ አቅም የላቸውም፣ ኢኮኖሚያቸው ደካማ ነው፣ ሰላም የላቸውም። እንደዚህ ስለሚባል በቀላሉ አሳምኜ ያንን የነሱ አለን የሚሉትን ታሪካዊ መብት አስጠብቃለሁ ብላ ነበር የመጣችው። ድርድሩ ውስጥ ሲገባ ግን እንደተጠበቀው አልሆነም። የላይኛውን ተፋሰስ ሀገራት ኃይል አንድ ላይ አሰባስባ ኢትዮጵያ ኃይላቸውን አንድ አድርገው መደራደር ሲጀምሩ ድርድሩ የላይኛው ተፋሰስ በፈለጉት አቅጣጫ ነው የሄደው እና ያ ሳይሆን ሲቀር ጥለው ወጡ። ያ ማለት ምን ማለት ነው? የላይኛው ተፋሰስ ሀገራት መብት ይሰጣቸዋል፣ ውሃ የመጠቀም መብት ስለሚሰጣቸው ያ መብት ደግሞ የእኛን መብት የሚጋፋ ነው ብሎ ነው ሁለቱ ለቆ የወጡት። ሁለቱ ደግሞ መለያየት አይችሉም፣ ግብፅና ሱዳን።
ግብፅና ሱዳን
ምክንያቱም የ1959 ስምምነት ላይ የላይኛው ተፋሰስ ሀገራት ለሚያነሱት የውሃ አጠቃቀም ጥያቄ የጋራ ምላሽ እንሰጣለን ብሎ ተስማምተዋል። ስለዚህ ሁለቱ ተያይዘው ነው የወጡት። እንግዲህ መፈረም አይችሉም አሁን ሶስቱም፣ ግን ማጽደቅ ይችላሉ። ከፈለጉ ወደ ማጽደቅ ነው የሚሄዱት።
አሁን የመፈረሚያው ጊዜ አልፏል።
አልፈዋል።
አሁን የማጽደቂያ ጊዜ ነው።
የማጽደቅ ነው። ደቡብ ሱዳንም ያልፈረመችው ለዚህ ነው፣ ቀጥታ ወደ ማጽደቅ የሄደችው።
ይህንን የደቡብ ሱዳንን የስምምነቱን ማጽደቅ ተከትሎ ቀደም ሲል በዓለም ባንክ የአማካሪነት ሲሰሩ የነበሩ አንድ ዶክተር ሰልማን ሰልማን የተባሉ አማካሪ የትብብር ማዕቀፉ ስምምነት ወደ አስገዳጅነት ተሻገረ በሚል አንድ ጽሑፍ አውጥተው ነበር ሐምሌ 19 እንደ ፈረንጆች አቆጣጠር። በዚህም ላይ የግብፅንና የሱዳንን ሚና ከዚህ በኋላ እንደቀድሞው ነገሩን በቸልተኝነት ሳይሆን በአትኩሮት ተመልክተው ወደ ድርድሩ መመለስ አለባቸው የሚል ሀሳብ አንስተዋል። በሌላም በኩል የ initiative ን ወደ ኮሚሽንነት ይሸጋገራል የሚል አለ። ምንድነው ይህ በሁለቱ በ initiative እና በኮሚሽኑ መካከል ያለው ልዩነት? ኮሚሽኑስ ስራ ሲጀምር ምን ተግባርና አዲስ ኃላፊነት ይዞ ይመጣል?
ፕሮፌሰር ሳልማን ሳልማን ሱዳናዊ ናቸው። በድርድሩም ወቅት የሱዳንን ተደራዳሪዎች ያማክሩ ነበረ። ይህን ጉዳይ በደንብ ያውቁታል እና የዓለም አቀፍ የውሃ ሕግ ባለሙያም ናቸው። በአብዛኛው ዓለም ባንክ በጣም ረጅም ጊዜ በባለሙያነትም በአማካሪነትም ሰርተዋል እና ጠንቅቆ ያውቁታል ይህን ጉዳይና ይህንንም ያሉበት ምክንያት ምንድን ነው? እንግዲህ የዚህ ስምምነቱ አሁን ስድስት ሀገራት አጽድቆታል። ስድስት ሀገራት አጽድቀው ያጸደቁበትን ሰነድ አፍሪካ ህብረት ካኖሩ በሁለተኛው ወር ማለትም በ60ኛው ቀን አፍሪካ ህብረት ያሳውቃል ሀገራቶቹን። ከዚያን ጊዜ ጀምሮ ይህ ስምምነት አስገዳጅ ነው የሚሆነው። አስገዳጅ ስምምነት ይሆናል። ዓለም አቀፍ ሕግ ይሆናል ማለት ከ60 ቀን በኋላ ነው የሚያሳውቁት።
ከ60 ቀን በኋላ።
በ60ኛው ቀን ያሳውቃሉ። ከዛ በኋላ በቃ ዓለም አቀፍ ሕግ ይሆናል። ያጸደቁት ሀገራት ኮሚሽን ያቋቁማሉ ማለት ነው። የናይል ተፋሰስ ኮሚሽን ያቋቁማሉ። ኮሚሽኑ በተፋሰሱ ውስጥ ያለውን ውሃ ሀብት እንዲለማ የማድረግ፣ እንዲጠበቅ፣ እንዲንከባከብ፣ በስርዓት እንዲተዳደር የማድረግ ስራ ይሰራል ማለት ነው። እንግዲህ ድርድሩ ስምምነቱ እንዳነሳሁት ቅድም ከትብብር መድረኩ ጋር ከ Nile Basin Initiative ጋር በትይዩ ነበር ሲሄዱ የነበረው። ራሱ initiative የተቋቋመው ድርድሩን ለመርዳት ነው። ግን ትይዩ ሆነው ነው የሚሄዱት። ድርድሩ የተካሄደው በአገራቶች መካከል ነው። Initiative እዛ ላይ ምንም መብት ቃለ ጉባኤ የመያዝና የስብሰባ ቦታ የማመቻቸት ካልሆነ በስተቀር ምንም የውሳኔ ሚና አልነበረውም። አገራቶቹ ናቸው የተደራደሩት፣ አገራቶቹ ናቸው የፈረሙት፣ አገራቶቹ ናቸው ያጸደቁት። ይሄኛው የቴክኒክ ትብብር ነው እየሄደ ነው ያለው። አሁንም የቱ ጋር ነው መልሶ የሚገናኙት? አሁን ኮሚሽኑ ሲቋቋም ኮሚሽኑ የትብብር መድረኩን ወይም የ Nile Basin Initiative ን ይወርሳል። እንደዛ ነው የምለው በስምምነቱ መሰረት። ያ ማለት የ initiative ሲሰራ የነበረውን ስራ ይወስዳል። Initiative ያለው እስካሁን ድረስ ያካበተውን የሰው ኃይልም እውቀትም መረጃ በሙሉ ይወስዳል። Initiative የነበረውን ሀብትም ይወርሳል ይላል። ያንን ወስዶ ነው ኮሚሽኑ ወደፊት የሚሄደው። የተግባርና የኃላፊነት ልዩነት አለው። ምክንያቱም አሁን ስምምነቱን ነው የሚተገብረው፣ ስምምነቱን ነው የሚተገብረው። የ initiative ስራዎች ጊዜያዊ ስለሆኑ እሱን ቀስ በቀስ እየጨረሰ ከዛ እየወጣ አሁን ስምምነቱ የሚሰጠውን ተግባርና ኃላፊነት ነው ይዞ ወደፊት የሚሄደው።
አሁን ይህ ስምምነት እንዲህ በስድስት ሀገራት ባይጸድቅ ኖሮ የኢትዮጵያ እስካሁን እየሰራቸው የነበረው ነገር ወደኋላ ይገታ ነበር? እንደዚህ አይነት ግምት ወይንም ሀሳብ ይኖር ነበር? ምናልባት ስድስት ሀገራት ባያጸድቁት ኖሮ፣ አሁን መልኩን እንደቀየረ ሁሉ ባያጸድቁትስ ኖሮ ኢትዮጵያ ትሰራው የነበረው ነገር ምንድን ነበር የሚሆነው እጣ ፈንታው? በሌላ በኩል ስምምነቱ ስድስት ሀገሮች በመፈረማቸው የላይኞቹን ተፋሰስ ሀገራት የሚጠቅም ነው። እነሱን ወደ ተጠቃሚነት ያመጣቸዋል። በአንጻሩ ግብፅና ሱዳን ደግሞ ቀደም ሲሉ ሲያነሱት የነበረው ችግር ይፈጥርባቸዋል፣ ተጽዕኖም ያሳድርባቸዋል። ስለዚህ ምንድን ነው የሚሆነው? ይሄ ክስተት ምንድን ነው የሚያመጣው? ከዓለም አቀፍ ሕግ ጋርስ ምንድን ነው ተጽዕኖ የሚፈጥረው?
በመጀመሪያ ደረጃ የዚህ የናይል ተፋሰስ የትብብር ማዕቀፍ ስምምነት ድርድሩ ሲካሄድ ዓለም አቀፍ መርሆችን፣ ዓለም አቀፍ ተሞክሮችን፣ ዓለም አቀፍ ሕጎችን መሰረት አድርጎ ነው የተነሳው። ከቅኝ ግዛትና ድህረ ቅኝ ግዛት ስምምነት የሚለየውም ይሄንን ነው። በመጀመሪያ ደረጃ ድርድሩ ሲካሄድ የአገራትን ሉዓላዊነት ማክበር መቻል አለበት። የአገራትን ግዛታዊ አንድነት ማክበር መቻል አለበት። ይህ በቀናአዊነት የመተባበርን ስርዓት ይዞ ነው መሄድ ያለበት። ያ ማለት ነው በተፋሰሱ ውስጥ ያሉ አገራት በሙሉ መደራደር የፈለጉት መደራደር አለባቸው፣ መብታቸው ነው። እና ለዚህም ነው ሁሉም ሀገራት ናቸው የተደራደሩት። ኤርትራ በገዛ ፈቃዷ ነው አልፈልግም ያለችው። ስለዚህ ታዛቢ ነው ያለችው። ዓለም አቀፍ መርሆችን፣ ዓለም አቀፍ ሕጎችን የተቀበለ ስለሆነ ከዓለም አቀፍ ሕግ ጋር በጣም የተጣጣመ ነው። እንዲያውም ይሄ ስምምነት ከ1997 የተባበሩት መንግስታት ድንጋጌ ጋር ሲታይ በአብዛኛው ተቀራራቢ ነው። ስለዚህ በዓለም አቀፍ ተቀባይነት ያለው ስምምነት ነው። ይህ ስምምነት ያኛውን ተቀባይነት የሚያሳጣ ነው። ምክንያቱም የቅኝ ግዛት ስምምነት ቅኝ ግዛት የለም በአሁኑ ጊዜ። የቅኝ ግዛት ስምምነት አሁን ለምን ይዘን እንደምንጓዝ አይገባኝም። በሌላ መልኩ ድርድርም አልነበረም። ለምሳሌ 1959 ስንወስድ እንግሊዝና ታላቋ ብሪታንያና ግብጽ ናቸው የተስማሙት። ሁለቱ ተስማሙ። ታላቋ ብሪታንያ ሱዳንን፣ ኬንያን፣ ዩጋንዳንና ታንጋኒካን ወክዬ ነው ያለችው። ውክልና አላገኘችም። ቅኝ ግዛት ስለሆነች ብቻ ራሷን ተወካይ አድርጋ ነው የቀረበችው። የ59ኙን ስናይ በሱዳንና በግብጽ መካከል ነው። ሌሎቹ ነገራት በሙሉ ያገለለ ነው። ኢትዮጵያ ለምሳሌ የድርድሩ አካል ለመሆን ጠይቃ ነበረ። አፄ ኃይለ ሥላሴ ጠይቆ አንቀበልም ነው ያሉት። ስለዚህ እንደዚህ አይነት ስምምነት በዓለም አቀፍ መድረክ ላይ ምንም ተቀባይነት አይኖረውም። አማራጭ ስለጠፋ ነው እስካሁንም ድረስ ዓለም ይዞት ሲጓዝ የነበረው። ይሄ ስምምነት ድርድር ሲካሄድ እንግዲህ ግብጾች በጣም ብዙ ስልት አላቸው ውሃውን ለብቻቸው ለመጠቀም። ድርድርን በተመለከተ አሁን እነሱ የፈለጉት ድርድሩን መቋጫ የሌለው አዙሪት ለማድረግ ነበር የፈለጉት። በቃ አገራቶቹ እዚህ ላይ ድርድሩ ላይ ሲራኮቱ እነሱ በጎን ፕሮጀክት ይሰሩ ነበር። ለምሳሌ ሰላም ካናል የሚባል ውሃውን ወደ ሲናይ በረሃ የወሰደ ፕሮጀክት አላቸው። ቶሽካ የሚባል ከአስዋን ግድብ በጎን ውሃን አውጥተው ወደ ቶሽካ በረሃ የወሰዱት ፕሮጀክት አላቸው እና ያን ይሰሩ ነበረ።
ይወስደዋል።
ኢትዮጵያ ግን አዙሪት ውስጥ አልገባችም። በነገራችን ላይ ሌሎች ላይ ተሳክቶላቸዋል። ኢትዮጵያ ግን ያን እየተደራደረች የተከዜን ግድብ ገነባች፣ እየተደራደረች የጣና በለስን ገነባች፣ እየተደራደረች የቆጋን የመስኖ ፕሮጀክት ገንብታለች። ልክ ድርድሩ እንዳበቃ እነሱ ከድርድሩ ዘለው ሲወጡ፣ ከትብብሩም ሲወጡ ህዳሴ ግድብን ወሰነች ኢትዮጵያ ወደዛ ለመግባት። ያ የአዙሪቱ መንገድ ብዙም አላዋጣቸው። ምክንያቱም ያው ኢትዮጵያ እየሰራች ስለነበረ ፕሮጀክቶች። አሁን ስድስቱ አገራት ባያጸድቁ ኖሮ ተጽዕኖ ያመጣል ወይ ኢትዮጵያ ላይ? አዎ ተጽዕኖ ያመጣል። የሚያመጣው ተጽዕኖ ምንድነው? አንደኛ ይሄ ስምምነት በሌለበት ለምሳሌ አሁን ታላቁ ኢትዮጵያ ህዳሴ ግድብ ላይ ስንደራደር የተጽዕኖ መለኪያ የ1959 ስምምነት ለግብፅና ለሱዳን የሰጠው ውሃ ነው የተጽዕኖ መለኪያ። እዛ ላይ ተጽዕኖ ያመጣል ወይ ነው ጥያቄው። ኢትዮጵያ ደግሞ ይህን ስምምነት አትቀበለውም።
አዎ።
ስለዚህ እኛ ይህን ስምምነት አንቀበለውም አናውቀውም ነው የምንለው ያንን የውሃ መጠን። ዓለም ግን ያውቀዋል ያንን። ስለዚህ ዓለም የሚያየው በዛ ነው። ስለዚህ ወደፊትም የስምምነት ባይኖር ኢትዮጵያ አንድ ስራ ስትሰራ ዓለም የሚለው ምንድነው? የእነሱ የውሃ መብት ላይ ተጽዕኖ ያሳድራል ይላል።
አሁን ግን አይልም ከዚህ በኋላ፣ ምክንያቱም ይሄኛው ስምምነት አለ። እኛ እንዲታይልን የምንፈልገው በዚህኛው ስምምነት ነው፣ ይሄኛው አይመለከተንም፣ አማራጭ ይኖራል ማለት ነው።
ስለዚህ አዲሱ ስምምነት መጽደቁ የአሮጌውን የቅኝ ግዛት ስምምነቱን ይሽረዋል?
እንግዲህ መሻር ሲባል ምንድነው የሚሆነው? እነሱ የዚህ ስምምነት አካል ይሄን ስምምነት እስካልፈረሙ ድረስ ያኛውን አይሽረውም።
አይሽሩም።
ያ ስምምነት ጎን ለጎን ይሄዳል። ተፈጻሚነቱ በሁለቱ ሀገራት ላይ ነው የሚሆነው። በፊት ሌላ ስምምነት በሌለበት እንደ ተፋሰሱ ስምምነት ተደርጎ ነበር የሚወሰደው እሱ።
ያ ስምምነት የቅኝ ግዛቱ።
ያኛው የቅኝ ግዛቱ የዓለም ማህበረሰብ ስለ ናይል ሲያነሳ እነሱን ነው የሚያውቀው። አሁን ግን ይሄኛው ስምምነት ዓለም አቀፍ መርህን፣ ዓለም አቀፍ ሕግን የተከተለ፣ ሁሉን ያሳተፈ ስለሆነ ዓለም ፍትሃዊ ከሆነች ይህን ስምምነት ነው የሚቀበሉት። ያኛውን ውድቅ ነው የሚያደርጉት። ሀገራቶቹ ሊጠቀሙበት ይችላሉ። ሀገራቸው ውስጥ የገባ ውሃ በዛ ሊገዛ ይችል ይሆናል። ተፋሰሱን ግን ከዚህ በኋላ ተጽዕኖ የማሳደር አቅሙ በጣም የደከመ ነው የሚሆነው። ስለዚህ ኢትዮጵያ ላይ ምንድነው፣ ይህ ስምምነት ካልጸደቀ ጫናው ይቀጥላል። የዓለም ማህበረሰብ ጫና ይቀጥላል። ብድር ስንጠይቅ ከነዛ ሀገራት ፍቃድ አግኙ ይባላል። Even ያን የማይጠይቁ ሀገራት በነሱ ውሃ አጠቃቀም ላይ ወይንም እነሱ አለን በሚሉት የውሃ መብት ላይ ተጽዕኖ ያሳድራል ወይ የሚለውን ነው እንደ መመዘኛ የሚያዩት። ስለዚህ ያን ጫና በዛ መልኩ ሊፈጥርብን ይችላል። ልማታችን ላይ ግን በራሳችን ገንዘብ በራሳችን አቅም እስከሄድን ድረስ በድርድሩም ወቅት ያገኘነው አቅም ስለነበረ ወይንም ልምድ ስላለን በዛ የሚቀጥል ይመስለኛል።
ምናልባት ከዚህ ይሆን
የታችኛው ተፋሰስ ብለህ ያነሳው ቅድም አለ። በታችኛው ተፋሰስ ሀገራት ምንድን ነው የሚሆነው የሚል ነው። እንግዲህ እነሱ ከዚህ በኋላ ያው ሉዓላዊ መብታቸው ነው። ከፈለጉ ስምምነቱን አጽድቀው ወደ የስምምነቱ አካል መሆን ይችላሉ። አጽድቆ ካልፈለጉ ታዛቢነት መጠየቅ ይችላሉ። ትልቁ ጉዳይ ግን ያዋጣቸዋል ወይ ነው። ሱዳን በእርግጠኛነት ሱዳን ጠንካራ መንግስት ገንብታ ያኛውን ስምምነት ውድቅ ማድረግ ከፈለገች ትፈልጋለችም። ምክንያቱም ያ ስምምነት የ1959 ስምምነት እኮ በተፋሰስ ደረጃ ኢፍትሐዊ ነው። በተስማሚ አገራቶቹ መካከል ራሱ ኢፍትሐዊ ነው። በምን ምክንያት ነው ለግብፅ 55.5 10 ተጨምሮ 65.5 ቢሊዮን ሰጥቶ ለሱዳን 18.5 የሚሰጠው? ምን ምክንያት የለበትም። ስለዚህ ሱዳን ይህ ስምምነት ጸድቆ ተግባራዊ ሲሆን ወደዚህ የምትመጣ ይመስለኛል። በተለይ የፕሬዚደንት ዑመር አልበሽር መንግስት የነበረ ጊዜ እንደዛ አይነት አቋም እንደነበራቸው እናውቃለን። ግብፅ ምንድነው በተወሰነ ደረጃ ውጭ የሆነ ጫና ለመፍጠር ትሞክር ይሆናል። ግን ይሄ ኮሚሽን እውን ሆኖ ትላልቅ ውሳኔዎች የሚወሰኑ ከሆነ የውሳኔ አሰጣጥ ላይ በታዛቢነት መብት ስለማይኖራቸው ግብፅም ይቆያል እንጂ ይመጣሉ የሚል እምነት ነው።
አዎ፣ ቅድም ወደ አነሳሁት ጥያቄ ልመለስ። በተለይ የክረምት ወቅት ሲመጣ የህዳሴው ግድብ ውሃ የሚሞላበትም ጊዜ ስለነበረ የተለያዩ ምክንያቶችን በመፍጠር ግብፅ የተለያዩ መግለጫዎች ታወጣ ነበር። በአሁኑ ወቅት ከሱዳን መፈረም ማጽደቅም በፊት ጀምሮ የግብፅ ድምፅ አይሰማም። ምንድን ነው ምክንያቱ የሚሆነው? ምናልባት ከዚህ ጋር እያያዝ ይሆን? ከዚህ ጉዳይ ጋር በአንድ በ2011 አንድ አባድር ኢብራሂም የሚባሉ እንዲሁ አንድ ባለሙያ የዚህ የጋራ ማዕቀፉ ስምምነት የግብፅ የውሃ ጠቅላይነት፣ የውሃ ፖለቲካ ጠቅላይነት የመጨረሻው የመጀመሪያ ምዕራፍ ነው የሚል አንድ መጣጥፍም አውጥተው አስነብበው ነበር። ያ ትንቢት እንደ ትንቢት የሆነው ነገር አሁን እውን እየሆነ ነው ማለት እንችላለን?
ይሄ እንግዲህ ዋናው ምንድነው? ስምምነቱ የታችኛው ተፋሰስ ሀገራትን ይጎዳል ወይ ከተባለ አይጎዳቸውም። የሚጎዳው አስተሳሰብን ነው። እዛ ያለው አስተሳሰብ ምንድነው? የላይኛው ተፋሰስ ሀገራት ውሃ መጠቀም ከጀመሩ ያ እነሱ የሚያካሂዱት የውሃ አጠቃቀም በእኛ ላይ ተጽዕኖ ያሳድራል የሚል ነው ፍራቻ ያለው። እዚህ ጋር ውሃ ከቀነሰ ያ ውሃ ከኛ ድርሻ ይቀንሳል፣ ስለዚህ እንጎዳለን የሚል አስተሳሰብ ስለሚይዙ ነው። ይሄ ስምምነት ግን ስለ ውሃ መጠቀም ብቻ አይደለም። ስምምነቱ ስለ ውሃ እንክብካቤ፣ ስለ ውሃ አጠቃቀም፣ ስለ ውሃ አስተዳደር በጣም ሰፊ ጉዳዮችን የያዘ ነው። ያ ማለት ምን ማለት ነው? ለምሳሌ ተፋሰሱ ውስጥ በጣም የሚባክኑ፣ በጣም እንደው ተፋሰሱ ውስጥ ጥቅም ላይ ከሚውለው ውሃ መጠን ጋር የሚቀራረብ በብክነትና በብክለት የሚጠፋ ውሃ አለ። አገራቶቹ ተባብረው ያ በብክነትና በብክለት የሚጠፋውን ውሃ ወደ ስርዓት መልሰው የውሃ ፍሰት የሚጨምርበትን ስርዓት ነው የሚፈጥረው። ምናልባትም አገራቶቹ ከተባበሩ ግብፅና ሱዳን የላይኞቹ ሀገራት ውሃ እየተጠቀሙ ተጨማሪ ውሃ የሚያገኙበት ሁኔታ ሁሉ ሊመሰረት ይችላል፣ ሊከሰት ይችላል። ምሳሌ ማንሳት ይቻላል። ግብፅና ሱዳን ውስጥ ያሉ ግድቦች 20 ቢሊዮን ሜትር ኩብ ውሃ በአመት ያተናሉ በትነት ብቻ። አስዋን ግድብ ለብቻው 15 ቢሊዮን ውሃ ያተናል በአመት። ይህ ውሃ የጠፋ ውሃ ነው። ስምምነት ካለ፣ መተማመን ካለ አስዋን ግድብ ላይ ያለውን ውሃ በአብዛኛው ኢትዮጵያ ውስጥ አምጥተን ብናከማች ምናልባት 4 ቢሊዮን ነው የሚተርፈው። እንደው ቢበዛ 4 ቢሊዮን ህዳሴ ግድብን ጨምሮ የሚተነው።
ይሄ ከአየር ንብረቱ ጋር ይያያዛል
አዎ፣ ከሙቀትና በዚህ ላይ አስዋን ግድብ እኮ ሜዳ ላይ የተገነባ ግድብ ነው።
ግድብ ነው።
ስፋቱ 5000 ካሬ ኪሎ ሜትር ነው። ሙቀቱ አለ። አየሩ ደግሞ እርጥበታማ አይደለም፣ ዝናብ የለም። ስለዚህ የማተነን አቅሙ በጣም ከፍተኛ ነው የሚሆነው። ኢትዮጵያ ውስጥ ያሉ ግድቦች ለምሳሌ ኢትዮጵያ ውስጥ ከሚገነቡ ግድቦች አባይ ወንዝ ላይ በጣም ሰፊ የሚባለው የህዳሴ ግድብ ነው። ሌሎቹ በጣም ጠባብ ናቸው፣ ጥልቅም ናቸው። የማትነን አቅማቸው በጣም አናሳ ነው የሚሆነው እና ብዙ ውሃ ማትረፍ ይቻላል። መስኖ እርሻዎቻቸው ዘመናዊ አይደሉም። የስበት መስኖ ነው በአብዛኛው የሚጠቀሙት። እዛ ላይ የሚባክነው ውሃ በጣም ብዙ ነው። መተባበር ከተቻለ ግን እሱን መቀየር ይቻላል። ዘመናዊ ካደረግነው ብዙ ውሃ የማትረፍና ተጠቃሚ ተጨማሪ ውሃ እንዲያገኙ የማድረግ አማራጮች ስላሉ ተጠቃሚ ነው የሚሆኑት። ያ ስላለ ነው አሁን አስተሳሰቡ ነው እንዳይመጡ የሚያደርጋቸው።
እስኪ እንግዲህ ይሄ ሁሉ ሆኖ ወደ ሀገራችን እናምጣው ይህን የስምምነቱን መጽደቅ፣ የትብብሩ መጽደቅ ወይም ወደዚህ ደረጃ መድረስ ኢትዮጵያን ምን ያህል ነው ተጠቃሚ የሚያደርጋት? በአንጻሩ ግብፅና ሱዳን የሚያሳድርባቸው ሌላ ነገር አለ? እንዲሁ ኢትዮጵያን ከመጥቀም አንጻር የሚያመጣው ለውጥ ምንድን ነው? የሶስት ነገር ነው ማየት ፈልገው እዚህ ላይ። አንደኛው ኢትዮጵያ እንደ ሀገር የምትጠቀመው ምንድን ነው? ሱዳንና ግብፅ የሚያጡት ነገር ምንድን ነው? ተፋሰሱ ሀገራት ባለመፈረም፣ በተለይ ያልፈረሙት የግድ ግብፅና ሱዳን ይጨምራል። ሌሎቹ ተፋሰስ ሀገራት ዕጣ ፈንታ ምንድን ነው የሚሆነው?
እንግዲህ ከዚህ በኋላ የሚሆነው ምንድነው? የተፋሰስ ለምሳሌ ስምምነቱ ጸድቋል። ስምምነቱ ከጸደቀ በኋላ የሚከተሉት ደረጃዎች አሉ። እነኚህም ደረጃዎች ምንድነው? ይህ ስምምነት በነገራችን ላይ ማዕቀፍ ነው። Framework ማለት ማዕቀፍ ነው እንጂ የመጨረሻ ስምምነት አይደለም። በተለይ የውሃ አጠቃቀሙን ፍትሃዊና ምክንያታዊ ለማድረግ ቀጣይ ስራዎች አሉ። በጣም ቀጣይ አስቸጋሪ ስራዎች አሉ ወደፊት።
እንዴት አይነት ሲሆኑ
ለምሳሌ ይህንኑ ፍትሃዊና ምክንያታዊ የውሃ አጠቃቀም የሚለውን እንውሰደው። ፍትሃዊና ምክንያታዊ የውሃ አጠቃቀም ለመመስረት ስምምነቱ ውስጥ የተቀመጡ መመዘኛዎች አሉ፣ ተዘርዝሯል እዛ ውስጥ። እነዛ መመዘኛዎች እያንዳንዳቸው ላይ ድርድር መደረግ አለበት። በመመዘኛዎቹ ላይ መመዘኛዎቹ ለምሳሌ Hydrology የውሃ ፍሰት ይላል። አንድ ተፋሰስ ውስጥ ያለው የውሃ ስርዓት አንዱ መመዘኛ ነው። ይሄ ምን ማለት ነው? ብዙ ዝናብ የሚያገኝ ሀገር፣ ብዙ ዝናብ የሚዘንብ አገር ውስጥ የሚዘንብ አንድ አገር ምን ያክል ውሃ ነው ብዙ ማግኘት አለበት ወይስ አናሳ ነው ማግኘት አለበት? ይሄ ድርድር መካሄድ አለ። የህዝብ ብዛት ይላል። ለምሳሌ ብዙ ህዝብ ያለው ሰው የበለጠ ውሃ ማግኘት አለበት ወይስ አናሳ? የቀድሞ አጠቃቀም ቀድሞ ብዙ የተጠቀመ ብዙ ውሃ ማግኘት ነው ያለበት ወይስ ትንሽ ነው ማግኘት ያለበት? የወደፊት የመልማት አለኝታ ይላል። ብዙ ከፍተኛ አለኝታ ያለው ብዙ ውሃ ማግኘት አለበት ወይስ? በእነኚህ በእያንዳንዱ መመዘኛዎች ላይ ክብደት ተሰጥቶ ተደራድሮ በዛ መሰረት ነው ፍትሃዊና ምክንያታዊ አጠቃቀም ምንድን ነው የሚለውን የሚመሰርቱት። ግብፅና ሱዳን ይህን ስምምነት ከፈረሙ ይችን ፍትሃዊና ምክንያታዊ የምትለውን ራሱ ለመጨረስ ምናልባት 10 ዓመት 20 ዓመት ሊፈጅ ይችላል። ይህ መሰራት አለበት። ገና መሰራት ያለባቸው በርካታ ጉዳዮች አሉ። እሱ ከተሰራ በኋላ የአንድ ሀገር ፍትሃዊ እና ምክንያታዊ አጠቃቀም ይታወቃል ማለት ነው።
ኢትዮጵያም የራሷን ምን ማለት ነው ፍትሐዊና ምክንያታዊ የሚለውን ታውቃለች። በዛ ማዕቀፍ ውስጥ የምትፈልገውን ልማት ስታካሂድ ማንም መጠየቅ አይችልም። ትልቁ አንዱ ጥቅም ኢትዮጵያ የራሷን ፍትሐዊ እና ምክንያታዊ የውሃ ድርሻ ታውቃለች። ያንን ድርሻ በአግባቡ ትጠቀማለች። ያንን ድርሻን ደግሞ በምትጠቀምበት ወቅት ከዛ እስካልወጣች ድረስ ማንም ጥያቄ ማንሳት አይችልም። ብድር ማግኘት ይቻላል፣ እርዳታ ማግኘት ይቻላል። በዛ ላይ ሌላኛው ለምሳሌ አሁን የህዳሴ ግድብን ስንገነባ እንደው ኢትዮጵያ ውስጥ ብዙ ጊዜ አላየውም፣ አንዳንድ ጊዜ ይገጥመኛል እንጂ ሁሉም ዓለም አቀፍ ሚዲያ አወዛጋቢው እያለ ነው የሚወጣው። አወዛጋቢው የኢትዮጵያ ግድብ ይላል። ለምንድን ነው የሚያወዛግበው? የሚያወዛግብ ምንም ነገር የለም ግድብ ውስጥ። ግን ምንድነው ይህን ያመጣው? ስምምነት የለንም ከነኛ ሀገራት ጋር። ስምምነት ስለሌለን ግብጾች ጮሁ፣ በቃ ውዝግብ ተነሳ ተባለ። አወዛጋቢው ግድብ ይባላል። ሁሉም ሰው አወዛጋቢ የሚለው አሉታዊ ነው፣ የአባባል አሉታዊ ነው። ስለዚህ ይሄ ደግሞ ተጽዕኖ ይፈጥራል። በመንግስትም ላይ ቢሆን ተጽዕኖ መፍጠሩ አይቀርም። ሌሎችም ድጋፍ የሚሰጡ የሚያግዙ፣ ፕሬዚደንት ሙሴቪኒ እኮ ኢትዮጵያ መጥቶ ጎብኝ ሲባል እምቢ ብሏል። ኢትዮጵያ መጥቶ ግድቡን ጎብኝ ሲባል እምቢ ነው ያለው።
ግድቡን።
ምክንያቱም አወዛጋቢ ግድብ ስለሆነ ግብጾች ሊቃወሙ ይችላል። ግቤ 3 ነው ሄዶ የጎበኘው። እና እንደዚህ አይነት ዓለም አቀፋዊ ጫናም የሚቀንስበት ሁኔታ ነው የሚኖረው። ብድር ይገኛል። የምንጠቀመው አጠቃቀም ህጋዊ ነው የሚሆነው። የውሃ አስተዳደሩ ላይ እና ጥበቃው ላይ እንክብካቤው ላይ አገራቶቹ በሙሉ እንዲሳተፉ ስለሚደረግ፣ በአብዛኛው ደግሞ የውሃ ምንጭ እኛ ሀገር ስለሆነ እዛ ላይ ብዙ የትብብር ስራዎች የሚሰሩ ይመስለኛል። ራሳችን እኛ የምናካሄደው የውሃ አስተዳደርን ራሱ ዓለም አቀፍ ይዘት እንዲያደርገው በራሱ በእኛው መንግስት ላይ ራሱ ጫና ይፈጥራል። አካባቢ ጥበቃ ላይ፣ የአካባቢ ተጽዕኖ ላይ፣ የውሃ አጠቃቀም ላይ እዛ ላይ ዓለም አቀፍ ግዴታ ስለገባን ያንንም ያግዘናል ማለት ነው። ተጨማሪ እገዛ እንድናገኝ ይረዳናል።
ስለዚህ ከዚህ አንጻር ነው ማለት እንችላለን የግብፅ የአሁኑ ዝምታ እንደ ድሮው ያለመጮህ፣ መግለጫ ያለማውጣትና በግድቡ ላይ እስከ ጽሕፈት ቤት አቋቁመን አብረን እንስራ የማለት ድረስ ደረጃ ነበር የደረሰች። ያ ሁሉ ነገር የለም። ስለዚህ ከዚህ የመነጨ ነው ማለት እንችላለን።
ግብፅ ዝም ይላል ማለት አስቸጋሪ ነው። ግብፅ ዝም አዎ አዎ ግብፅ ዝም አለ ማለት እየተዘጋጀ ነው ማለት ነው።
አሁን ባለው ሁኔታ
ሌላ ነገር እያዘጋጀ ነው ማለት ነው። ግብፅ ዝም አይልም። ዝም ካለ እየተዘጋጀ ነው። በፊት የነበራቸው ስልቶች በሙሉ ያስቀመጧቸው ስልቶች በአብዛኛው ውጤታማ ሊሆኑ አልቻሉም። ግድቡ ሲጀመር የመጀመሪያ ስልታቸው የነበረው ማስቆም ነበረ። ውጤታማ አልሆነም። እሱ ውጤታማ መሆን ሲያቅተው የግድቡ መጠን ከፍታው ዝቅ እንዲል፣ የሚይዘው የውሃ መጠን እንዲቀንስ፣ የሚያመነጨው ኃይል እንዲቀንስ እንደዚህ እንደዚህ አይነት ነገሮችን ሞክሮ ነበረ። እሱም አልተሳካም። ከዛ በኋላ ደግሞ ጥናት ብለው በጥናት ሰበብ እንደዚሁ ጥናቱ እንዳይጠናቀቅ አድርጎ ለማዘግየት በጣም ሞክሮ ነበረ። እሱም ሳይሆን ሲቀር አሞላሉ ላይ እድሜ ልኩን በማይሞላበት ሁኔታ አንድ ስምምነት ውስጥ ሊያስገቡን ሞክሮ ነበረ። ምናልባትም አሜሪካ ላይ ተደርጎ የነበረው ስምምነት ግድቡ እድሜ ልኩን የመጀመሪያው ሙሌት ብቻ ሳይሆን የመጀመሪያው ከሞላ በኋላ መልሶ እንዳይሞላ ሁሉ ለማድረግ ሞክሯል። እሱም አልተሳካም። ስለዚህ እነኚህ ስልቶቻቸው አሁን ተዳክመዋል። ግድቡ ያው ውሃ ሞልቷል፣ መሙላቱ አይቀርም። አትሙሉም ብሉ መንግስት አይ እያለ እያሳወቃቸው እየሞላ ነው ያለው እና ያ ውጤታማ ስላልሆነ የሌላ ስልት እያዘጋጁ ይሆናል እና በዛ መሀል ደግሞ ይሄ የደቡብ ሱዳን ስምምነት መምጣት ያንን የረበሸባቸውም ይመስለኛል። እና በወቅቱ ያለፈው አመት December ላይ የመጨረሻው ስብሰባ ሲካሄድ ከዚህ በኋላ ወደ ድርድሩ አንመለስም ብለው ነው የሄዱት። ሌላ ስልት የመከተል አቅጣጫ የያዙ ይመስለኛል እንጂ ወደ ድርድሩ አንመለስም ብለው በግልጽ አሳውቀው ነው የወጡት።
አዎ፣ እሱን ነው አንደኛውም ጥያቄ እሱ ነው። ይሄን ማለታቸው ከድርድሩ ወጡ ምንድን ነው ተጠቃሚ ያደርጋቸዋል አለመደራደራቸው ወይስ ምንድን ነው የሚፈጠረው ነገር? ድርድሩ መቆሙ ከዚህ በኋላ በእርግጥ ድርድር ላይኖር ይችላል። አሁን የተደረሰበት የፊርማ ማጽደቅ ሁኔታው ስለሚቀይረው ድርድር ላይኖር ይችላል። ግን ቀደም ብሎ መውጣታቸው ይህን ገምተውት ነው ወይንስ ሌሎች መንገዶችን ከዛ በኋላ ተግባራዊ አድርገዋል?
እነሱ በወቅቱ የፈለጉት ያው ይታወቃል እኮ፣ ከመጀመሪያውም ቢሆን እነሱ ግድቡን ወደ የዓለም አቀፍ ደህንነት ስጋት አድርገው የተባበሩት መንግስታት የጸጥታ ምክር ቤት በኃይል ያስቆመዋል የሚል አንዱ አቅጣጫቸው ነበረ። ወደዛ በጣም ብዙ ሰርተው እዛ እስከ ማድረስ ድረስ ሄደዋል። ግን እዛ ከደረሰ በኋላ ወደ አፍሪካ ህብረት ተመለሰ። አፍሪካ ህብረት ላይም ብዙ ውጤት እነሱ በሚፈልጉት መልኩ ማግኘት አልቻሉም። የሚደረገውም ድርድር ወደ ኤሜሬትስም ቢሄድ በተለያየ መልኩ የፈለጉት እንደማይሆን አውቀውታል። ከሁሉም በላይ ደግሞ አንድ በተለይ
ምናልባት እዚህ ላይ ወደ አፍሪካ ህብረት መምጣቱ ሁኔታዎችን ለውጧል ድርድሩ።
አዎ፣ ወደ አፍሪካ ህብረት መምጣቱ ምንድነው? እንደዚህ እናድርጉ። ግብጾች በታሪክ ምን አይነት አስተሳሰብ አላቸው? የእነሱን ጉዳይ ሌላ አካል እንዲሸከምላቸው የሚፈለግ ጉዳይ አለ። አሁን ይሄን ጉዳይ ዝም ብለን ስናየው ታላቁ ኢትዮጵያ ህዳሴ ግድብን ጉዳይ መፍታት የሚችሉት ኢትዮጵያ፣ ግብፅና ሱዳን በግልጽነት ቀናዊ በሆነ መልኩ ቁጭ ብሎ ተነጋግሮ መፍታት ይችላሉ። እነሱ ግን ያን ከማድረግ የአሜሪካ መንግስት ወይንም የአውሮፓ መንግስት ያም ባይሆንም የነ ኡጋንዳን ሁሉ ሞክሯል እኮ፣ ኡጋንዳ ጫና ኢትዮጵያ ላይ እንድትፈጠር ሞክሯል። እና የተባበሩት መንግስታት የጸጥታ ምክር ቤት ጫና እንዲፈጠር ነው የሚሞክሩት እና ያን ሁሉ ሞከሩ። ወደ አፍሪካ ህብረት ግን ጉዳዩ ሲመለስ አፍሪካ ህብረት ላይ እምነት የላቸውም። አፍሪካ ህብረት ላይ እምነት የላቸውም እና ገና ከመጀመሪያው ነው ጉዳዩ ወደ አፍሪካ ህብረት ይሄድ ሲባል አፍሪካ ህብረት ይህን ጉዳይ አይፈታልንም በሚል ያው እየተጠራጠሩ ነው የመጡት። ኋላም ትተውት ወጡ እና ያንን አይፈልጉትም እነሱ ወደ አፍሪካ ህብረት መምጣቱን። አሁን ሌላ እንግዲህ ያጋለጠው ምንድን ነው? አሁን ነባራዊ ሁኔታ ያጋለጠው ምንድን ነው? ግብፅ ለዓለም ማህበረሰብ ያሳወቀው አንድ ጉዳይ አለ። ኢትዮጵያ 1 ቢሊዮን ሜትር ኩብ ውሃ ግድብ ውስጥ ከያዘች 2 ሚሊዮን የግብፅ አርሶ አደር ይፈናቀላል። ከ2ቱ ሚሊዮን ውስጥ ግማሹ ወደ አውሮፓ ይሰደዳል። ከቀረው ውስጥ ደግሞ ግማሹ አሸባሪ ይሆናል ብለው አዎ ይህንን የማስፈራሪያ ካርታ ይጫወቱ ነበረ።
ማስፈራሪያ ነበር።
እንግዲህ 1 ቢሊዮን ከተያዘ 2 ሚሊዮን የሚፈናቀል ከሆነ 40 ቢሊዮን ሲያዝ 80 ሚሊዮን ይፈናቀላል ማለት ነው እና አልታየም። የአስዋን ግድብ ይደርቃል፣ ሜዳ ነው የሚሆነው፣ የእግር ኳስ ሜዳ ይሆናል ብለው ነው ለዓለም ማህበረሰብ ያሳወቁት። የአስዋን ግድብ አሁንም ሙሉ ነው፣ እንዲያውም ከምን ጊዜውም በላይ ነው የሞላው። ስለዚህ ያም ጫና የፈጠረባቸው ይመስለኛል። ምክንያቱም ተአማኒነት የሚያሳጣ ስራ ነው የተሰራው። ያንንም ለማዘናጋት ይመስለኛል ዝም ያሉት። ግን ዝም አሉ ማለት ተውት ማለት አይደለም። የሆነ ስልት እየተዘጋጀ ነው የሚሆነው። በኢትዮጵያ በኩል ያ ስልት ምን ሊሆን ይችላል የሚለውን ከወዲሁ ተንብዮ የማዘጋጀት ስራ መሰራት ያለበት ይመስለኛል።
እሱ ነው የመጨረሻው ጥያቄ። እንግዲህ ውይይታችንም እያገባደድን ነው። የመጨረሻውን ጥያቄ የማደርገው ሁለት ነገሮች ላይ ነው። አንደኛው አሁን የኢትዮጵያ ይሄ ህዳሴው ግድብ ከኃይል ማመንጨት ጀምሮ ስራው ተጠናቆ ኃይል ማመንጨት ሲጀምር ምንድን ነው ለኢትዮጵያ የሚያመጣው አበርክቶ የሚለውን ነገር አስተያየት እንዲሰጡበት እፈልጋለሁ። ከዛ ውጭ ግን በአጠቃላይ እስካሁን ባወራነው ነገር ሁሉ በቀጣይ የኢትዮጵያ መንግስት እንደ መንግስት ምንድን ነው ማድረግ ያለበት? ምን ማድረግ አለበት? አሁን ጠቆም አድርገውታል። ስለዚህ በቀጣይ ምንድን ነው ማድረግ ያለብን? በዚህ ጥያቄያችን እናጠቃል።
እንግዲህ ግድቡ ውሃ ሞልቷል፣ እየሞላም ነው ያለው። ተርባይኖች ሙሉ መግባት አለባቸው። እስካሁን የገቡት ተርባይኖች በጣም አናሳ ናቸው። ሁሉም ተርባይኖች ገብቶ ኃይል ማመንጨት በሙሉ ኃይሉ ማመንጨት ሲጀምር ያው ለሀገሪቷ በጣም ትልቅ ትሩፋት ነው ይዞ የሚመጣው። ምናልባትም ብዙ ሰዎች ይህን ያክል ኃይል ያመነጫል፣ ከዛ የሚመነጨውን ኃይል ወደ ገንዘብ ይለውጡትና እስከ 1 ቢሊዮን ዩሮ በአመት ማግኘት ትችላለች ተብሎ የሚቀመጥ ነገር አለ። ግን መታየት ያለበት የዚህ ግድብ ጥቅም ከዛ ባሻገር ነው መታየት ያለበት። ምክንያቱም የሚመነጨው ኃይል የሀገሪቷን ኢኮኖሚ ነው የሚያነቃቃው። ከፍተኛ የኃይል እጥረት አለ በአሁኑ ጊዜ። በጣም በርካታ ኢንዱስትሪዎች ኃይል አጥተው የቆሙበት ሁኔታ አለ። ተጨማሪ ኢንዱስትሪም ደግሞ ባለሀብቶች ኢንዱስትሪ በተለይ የውጭ ባለሀብት ወደ ሀገር ይዞ ለመምጣት በቂ ኃይል አለ ወይስ የለም የሚለውን ያዩታል። አስተማማኝ ኃይል አለ ወይ የሚለውን በቅድሚያ ከሚያወጡ ውስጥ አንዱ ነውና አስተማማኝ ኃይል ካለ ተጨማሪ ልማት በኢንዱስትሪውም በግብርናውም በአገልግሎት ዘርፉም የሚመጣበት ሁኔታ ነው ያለው። ህዝባችን ጨለማ ውስጥ ነው ያለው። 60% ህዝባችን ማብራት የለውም። ያ ደግሞ ማለት የሞራል ጉዳይ አለ። ግብጽ እኮ 100% ነው ኤሌክትሪክ ያዳረሰችው ለዜጎቿ። ስለዚህ የኛ ዜጋ የሰቆቃ ኑሮ እየኖረ ነው ማለት እንችላለን። ያንን ህዝብ ከዛ ማውጣት ራሱ አንድ ትልቅ ስራ ነው የሚሆነው። ትምህርት ቤቶቻችን ብዙ ትምህርት ቤቶች የኤሌክትሪክ አገልግሎት የላቸውም። የሚያስተምሩት በጽንሰ ሀሳብ ደረጃ ነው እንጂ ማብራት ሳያይ ተምሮ ወደ ዩኒቨርሲቲ የሚገባ ስንት ተማሪ ነው ያለው? እና ያን የሚቀርፍበት ሁኔታ ነው ያለው። የውሃ አገልግሎቶቻችን በአብዛኛው የከርሰ ምድር ስለሆነ ኃይል ይፈልጋሉ። በዛ የተነሳ የውሃ አገልግሎት የንጹህ መጠጥ ውሃ አገልግሎት የሚቀረፍበት ሁኔታ ነው ያለው። ከጤና ጋር የተያያዙ ጉዳዮች አሉ። በተወሰነ ደረጃ ደግሞ ትርፍ ኃይል ወደ ውጪ በመሸጥ ከጎረቤት ሀገሮቻችን ጋር ተጋራን ማለት ቀጠናዊ ትስስርን፣ ሰላምና መረጋጋትን፣ ደህንነትን መፍጠር ይሆናል በተፋሰሱ ውስጥና በጣም ትልቅ ጥቅም ነው ያለው። ይህን ጥቅም ደግሞ አገኘን ማለት ለመንግስትም ሆነ ለህዝብ ትልቅ ተነሳሽነትን ነው የሚፈጥረው። ምክንያቱም ይሄ ግድብ አባይ ወንዝ ላይ በተለይ ዋናው ወንዝ ላይ የመጀመሪያው ግድብ ነው እንጂ የመጨረሻ አይደለም። ከሱ በላይ ብቻ እዛ ወንዝ ላይ አራት ግድቦች አሉ። ስለዚህ ያንንም ለመጀመር ትልቅ ሞራል ነው የሚሆነው። እንግዲህ በቀጣይነት በተለይ ከግድቡ ጋር በተያያዘ የኢትዮጵያ መንግስት መስራት ያለበት አንደኛ ከግብፅና ሱዳን ጋር ያለውን ግንኙነት መቀጠል አለበት። እነኚህ ሀገራት ጎረቤቶቻችን ናቸው፣ ወንድሞቻችን ናቸው። ምንም እንኳን በዚህ ግድብ የተነሳ ያው ስህተት ተፈጥሮ ትንሽ ፍጥጫ ውስጥ ብንገባም ሰላማዊ ግንኙነት መፍጠሩ እኔ ብቸኛ አማራጭ ነው የሚሆነው። ከዚህ በኋላ የሚያገናኘን የውሃ አለቃቀቁ ነው። የውሃ አለቃቀቁ ደግሞ ከኃይል ጋር ከኃይል ማመንጨት ጋር በጣም የተያያዘ ስለሆነ በኃይል ንግድ መተሳሰር ኃይል እነሱም ይፈልጋሉ። ግብፅ አሁን እያንዳንዱ ዜጋዋ በቀን የ2 ሰዓት የኃይል አገልግሎት የለውም። ትልቅ እጥረት አለባቸው። ስለዚህ ተጨማሪ ኃይል ለነሱ እነሱም የሚያገኙበት ሱዳንም የሚያገኝበት መረጃ የሚያገኙበትን ሁኔታ መፍጠር ነው። በስጋትም መኖር የለባቸውም። በተለይ ሱዳኖች የግድቡ ደህንነት ላይ መረጃ ይፈልጋሉ። እሱን መረጃ መስጠት ነው የሚሆነው። ግልጽነት መኖር አለበት። የዲፕሎማሲ ስራዎች በብዛት መሰራት መቻል አለባቸው። ኢትዮጵያ ከፍተኛ ዲፕሎማሲ ስራ በግድቡም ዙሪያ በስምምነቱም ዙሪያ፣ ስምምነቱንም በተመለከተ አሁን ደቡብ ሱዳን አጽድቀዋለች። እንግዲህ አጽድቆ ያጸደቁበትን ሰነድ አፍሪካ ህብረት ማኖር አለባቸው። ያ ከሆነ ነው አፍሪካ ህብረት በ60 ቀን ውስጥ የምንለው እነሱ ካኖሩ ነው። እነሱ ካኖሩበት በ60 ቀን ስለሚል ቶሎ ወስዶ ካላኖሩ እዛ ሰነዱን ዓለም አቀፍ ህግ ወይንም ተፈጻሚ የሚሆንበት ጊዜ የተጓተተ ነው የሚሄደው። እዛ ላይ በተለይ ቡሩንዲም ማስቀመጧን እርግጠኛ አይደለሁም፣ መረጃ የለኝም። እሱን መረጃ ማግኘትና ሁሉም ሀገራት እንዲያኖሩ ማድረግ ነው። ኬንያም እንድትመጣ ማድረግ ነው። በነገራችን ላይ ኬንያ መፈረሟ ስድስት የመጨረሻው ነው። በነገራችን ላይ ግብጾች ያደርጉ የነበረው ምንድነው? መጀመሪያ እንዳይፈረም ሞከሩ፣ ሁሉም ማንም እንዳይፈርም። ከዛ የተወሰኑ ሀገሮች ሲፈርሙ፣ አራት ሀገራት ሲፈርሙ፣ በተለይ ሁለቱ ሀገራት እንዳይፈርሙ ከፍተኛ ጫና ፈጥሮ ነበረ።
የትኞቹ?
ኬንያና ቡሩንዲ ላይ ከፍተኛ ጫና ፈጥሮ ነበር። እንዲያውም የኬንያ ጠቅላይ ሚኒስትሩን ራሱ ጠርቶት ነበር የግብጽ ድረስ የኬንያን ጠቅላይ ሚኒስትር በወቅቱ። የሆነው ግን ምንድነው? ኬንያ ፈርማ ነው የሄደችው። ልክ ከመሄዳቸው በፊት ፈርመው ነው የተነሱት። እና እዛ ደርሰውም ፈርመናል እኮ ሲሉ በጣም ነው የተቆጡት አሉ ግብጾች። እንዳይፈርም ስድስት እንዳይሞላ ጥረት አድርገዋል። ከዛ በኋላ ስድስቱ ሲፈርሙ እንዳያጸድቁ ጥረት ማድረግ ጀመሩ። ልክ አራት ሀገራት በተለይ ካጸደቁ በኋላ፣ ሶስቱ ካጸደቁ በኋላ ሶስቱ እንዳያጸድቁ እብን ያጸደቁትም መልሶ እንዲወጡ ጥረት ያደርጉ ነበር። እና አሁንም ስድስት ሀገር አጸደቀ ማለት እነሱ አርፎ ይቀመጣሉ ማለት አይደለም። እንዲወጡ የማድረግ ጥረታቸው ይቀጥላል። ሰባተኛ ሀገር ማጽደቁ፣ ስምንተኛ ሀገር ማጽደቁ ያችን ምናልባት ክፍተቱ እንኳን ቢፈጠር ለመሙላት እድል ነው የሚሰጠውና የዲፕሎማሲ ስራ ኬንያ ላይ፣ ኮንጎ ዲሞክራቲክ ሪፐብሊክ ላይ መሰራት ያለበት ይመስላል።
መልካም፣ በጣም አመሰግናለሁ።
አቶ ፈቅ አህመድ ነጋሽ እዚህ ስቱዲያችን ድረስ መጥተው ይህን የመሰለ መረጃ ስላጋሩን በኢሳት እና ዕለታዊ ዝግጅት ተመልካቾቻችን ስም አመሰግናለሁ። በድጋሚ ተመልካቾቻችን፣ የዕለቱ ዝግጅታችን እዚህ ላይ ተጠናቋል።
አመሰግናለሁ።
ቀጣይ የኢሳት ዝግጅቶች ይኖራሉ። በእኔ በኩል በዚህ ተሰናበትኩ። መልካም ጊዜ።